ኢትዮጵያና ኬንያ ከወራት በኋላ የሚካሄደውን የቻይና የሰላም ጉባኤ ሊያዘጋጁ መሆኑን የአፍሪካ ቀንድ የቻይና ልዩ መልእክተኛ አስታውቀዋል። ልዩ መልእክተኛው በቀጠናው በትግራይ የተቀሰቀሰውን ጦርነት ተከትሎ ሀገሪቱ የገባችበት የሰላም እጦት እንዲሁም በሶማሊያ በምርጫ መራዘም ሳቢያ ያጋጠመውን ግጭትና በደቡብ ሱዳን የሚያጋጠመውን አለመግባባቶች ለመፍታት በቅርቡ በልዩ መልእክተኛው የሚመራ ቡድን ወደ የሀገራቱ አቅንተው የነበረ ሲሆን፣ ጉባኤው በቀጠናው የሚታዩ አለመግባባቶችን በንግግርና በመግባባት እንዲፈታ ጥረት ለማድረግ ያለመ ነው ተብሏል። ቻይና በቀጠናው ያሉ የዘር ግጭቶችን፣ የድንበር ይገባኛል ጥያቄዎችንና አለመግባባቶችን በንግግር እንዲፈቱ ፍላጎት አለኝ ያለች ሲሆን፣ ከወራት በኋላ የሚካሄደውን ይህ የሰላም ጉባኤም ለማዘጋጀት ኬንያና ኢትዮጵያ ሀሳብ አቅርበው እንደነበር አንስተዋል። ልዩ መልእክተኛው በቻይና ጠንሳሽነት ለመጀመሪያ ጊዜ የሚዘጋጅ ጉባኤ በቀጠናው ዘላቂ ሰላምንና መግባባትን ለመፍጠር ያለመ ነው ያሉ ሲሆን፣ ቻይና ከቀጠናው ጋር ባላት የስትራቴጂክ ወዳጅነት ምክንያት ይህ ጉባኤ እንዲዘጋጅ ማቀዷንም አንስተዋል። በልዩ መልእክተኛው ዡፒንግ የሚመራው ይህ ቡድን ኤርትራን ጨምሮ በኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ኡጋንዳና ደቡብ ሱዳን ተከታታይ ጉብኝት አድርገው እንደነበር የሚታወስ ነው። መረጃው የዘስታርስ ነው። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በንግዱ ዘርፍ ያለውን ሙስና ለመቆጣጠር ሀገር አቀፍ የትስስር ፎረም ሊያቋቁም እንደሆነ ተነግሯል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን በመንግስት መዋቅር ውስጥ የሚገኙ አንዳንድ ግለሰቦች የተጣለባቸውን ኃላፊነት በአግባቡ ባለመወጣታቸው የሚፈጠር የኑሮ ውድነት መኖሩን የጠቆመው ሚኒስቴሩ፣ ሕብረተሰቡ በመንግስት ላይ እምነት ይኖረው ዘንድ ጉዳዩ በአፋጣኝ መፍትሄ ሊሰጠው ይገባል ብሏል። ለ4 ወራት የሚቆየውን ሀገር አቀፍ የንግድ ዘርፍ ሙስና መቆጣጠሪያ ትስስር በተመለከተም ከሚመለከታቸው ጋር ውይይት ያካሄደው ኮሚሽኑ ለትስስር ፎረሙ መሳካት የመንግስታዊና መንግስታዊ ያልሆኑ ተቋማት እገዛ እንደሚያስፈልግ ተናግሯል። በሀገሪቱ የተፈጠረውን የኑሮ ውድነት ለመግታት በመንግስት ኃላፊዎችና በነጋዴው መካከል ያለውን የጥቅም ትስስር ማስቆም የሚችል እስከ ወረዳ ድረስ የሚዘልቅ ማስረጃዎችን የማሰባሰብ ዘመቻ እንደሚካሄድም ተጠቁሟል። ተመልካቾቻችን፣ እየተከታተላችሁት የምትገኙት ኢቢኤስ አዲስ ነገርን ነው። አህጉራችን አፍሪካን የተመለከቱ አንድ ሁለት መረጃዎችን እናጋራችሁ። በአፍሪካ የሚገኘው የከርሰ ምድር ውሃ አህጉሪቱን ለ5 ዓመታት ያህል ከድርቅ መከላከል የሚችል መሆኑን አንድ ጥናት አመላክቷል። በአህጉሪቱ የሚገኘው የከርሰ ምድር ውሃ አንዳንድ የአፍሪካ ሀገሮችን ደግሞ እስከ 50 ዓመት ድረስ ሊያስጠቅም የሚችል መሆኑም ወተሬድና የእንግሊዙ የከርሰ ምድር ጥናት ተቋም አመልክተዋል። ይሁን እንጂ አህጉሪቱ ያላትን የከርሰ ምድር ውሃ በአግባቡ መጠቀም አለመቻሏ በሚሊዮን የሚቆጠሩ የአህጉሪቱ ነዋሪዎች ለንጹህ መጠጥ ውሃ እጥረትና ሌሎች ችግሮች እንዲጋለጡ እያደረጋቸው ነው ተብሏል። በሴኔጋል በተካሄደው የዓለም የውሃ ፎረም ላይ በአፍሪካ የሚገኘው የከርሰ ምድር ውሃ በአግባቡ መጠቀም አለመቻሉ በአህጉሪቱ በአየር ንብረት አማካኝነት የሚከሰተውን ድርቅ ለመቋቋም እንቅፋት ሆኗል መባሉንም ሰምተናል። የወተሬድ ዳይሬክተር እንዳሉትም ጥናቱ በአፍሪካ ያለው የውሃ ሀብት እየተመናመነ ነው የሚለውን ትርክት የቀየረ ቢሆንም እንኳን አህጉሪቱ የውሃ ሀብቷን በተገቢው መንገድ መጠቀም ባለመቻሏ በሚሊዮን የሚቆጠሩ ዜጎቿ አሁንም በንጹህ ውሃ እጥረት ውስጥ እንደሚገኙ ተገልጿል። ቶጎ በ2025 የኢንተርኔት ዋጋን 14% ይቀንሳል የተባለውን ኢኳኖ ኬብል በመጪው አርብ መጠቀም እንደምትጀምር ጉግል አመላክቷል። ኬብሉ የኢንተርኔትን ፍጥነት በእጥፍ ያሳድጋል የተባለ ሲሆን፣ እንደ አውሮፓውያን አቆጣጠርም በ2025 በቶጎ በተዘዋዋሪ መንገድ ለ37 ሺህ ዜጎች የስራ ዕድል ይፈጥራል ነው ያለው። በተጨማሪም አጠቃላይ የሀገሪቱን የሀገር ውስጥ ጥቅል ምርት ወደ 193 ሚሊዮን ዶላር ከፍ እንደሚያደርገውም ነው መረጃው የሚያሳየው። በአፍሪካ ደረጃ ለመጀመሪያ ጊዜ የሚሞከረው ኢኳኖ ኬብል በቀጣይ በዓመቱ መጨረሻ ላይ በናይጄሪያ፣ ናሚቢያና ደቡብ አፍሪካ ውስጥ ጥቅም ላይ እንደሚውልም ተመላክቷል።